አትለፉ። ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የአባት ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛው። ይህንን ቪዲዮ የምትሰሙ share አድርጉት፣ ብዙ ቦታ እንዲደርስ ማለት ነው። ይህ ወንጌል ለሁሉም እንዲደርስ ሰላማችሁ ይብዛ፣ እረፍታችሁ በኢየሱስ ክርስቶስ ስም የበዛውን። አጭር ጸሎት ከእኔ ጋር እንጸልይ። ሁሉ ቻይ በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ለአንተ ይሁን። በቃል ተናገረን እንሰማለን። በዚህ ሰዓት በተረጋጋ ሁኔታ ቃሌ ትውልድ እንዳይሰሙ አእምሮቻቸው ሕሊኖቻቸው ሊከስና በቸልተኝነት እንዲቀበሉ ፍሬ እንዳያፈሩ ሊያደርግ የተዘጋጀ ማንኛውም የጠላት ኔትወርክ ይበጠስ፣ በኢየሱስ ክርስቶስም ይበጠስ። በዚህ ሰዓት ቃል አስተምረን እንማራለን። የወደድከውን አድርግ በኢየሱስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቃል አንደኛ ሳሙኤል ምዕራፍ 1 ቁጥር እንዲሁ 12፣ ሐናም ባለማቋረጥ ወደ እግዚአብሔር በጸለየች ጊዜ ኤሊ አፏን ይመለከት ነበረ። ይሄ እንጂ ከንፈሮቿ ይንቀሳቀስ እንጂ አፏ የሐና ተከፍቶ ትጸልይ አልነበረም። ከንፈሯ ይሄ ብቻ ይንቀሳቀሳል። ከዛ የተነሳ ኤሊ ስለወቀሳት፣ ኤሊ ወቀሳት። ምክንያቱም እንደ ምናምንቴ ሴት አድርጌ አትመልከተኝ ያለችው እንደ ሰካራም መጠጥሽ ስካርሽ ሳትጨርሺ ነው እንደመጣሽው እስከምል ድረስ ስንፍና ቃል ስነግርህ እሷ በትዕግስት ጌታ ሆይ አያችሁ አንተ አገልጋይ ሆነህ ይህንን እንዴት ትናገራለህ ብላ አልተማረረችም። ስንት ሰው ነው በአገልጋዩ ላይ የሚማረረው? አያችሁ በትዕግስት ተናገረች። ልቧ የተጎዳ ሴት ነኝ፣ አንተ እንደምታስበው አይደለም። መልሶ ስንፍና የተናገረው አንደበት መልሶ መልካም ነገር ስለ ስኬት አወራ። ልመናሽን እንዳሰብሽው ይሁንልሽ አለ። ሐና ልቧ የተሰበረ ሴት ናት። ምክንያቱም ከቁጥር 1 ጀምሮ ስታይ አንድ ሕልቃና የሚባል አንድ ሰው ነበር። ሁለት ሚስት አለው። አንደኛው እንግዲህ ሐና፣ ሁለተኛው እንግዲህ ፍናና ነች። ለፍናና ልጆች ስለነበሯት ያቺ ታበሳጫት ነበር ይላል ሁሌ። ለምን? ከቁጥር 6 ላይ ስናይ እግዚአብሔር ማኅፀኗን ስለዘጋ ጣውንቷ ታበሳጫት፣ ታሰቃያት፣ ታበሳጫት ነበረ ይላል። ነበረ፣ ታበሳጫት ነበር። ከዛም የተነሳ ጩኸቷ የምታሰማ ወደ እግዚአብሔር እንጂ በአደባባይ ወጥታ አልነበረም። እግዚአብሔር ቀንን ያመጣል በኢየሱስ ስም። ስለዚህ የእግዚአብሔር ቃል ምዕራፍ 2፣ አንደኛ ሳሙኤል ምዕራፍ 2 ከቁጥር 1፣ ሐናም እንዲህ ብላ ጸለየች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ይለኛል። እንደ እግዚአብሔር ያለ ቅዱስ ማን ነው? የለም። እንደ እግዚአብሔር ያለ ቅዱስ ማን ነው? የለም። ዛሬም የለም፣ ወደፊትም አይሆንም፣ የለም። ስለዚህ ዛሬ በኢየሱስ ክርስቶስ ስም ወገኖቻችን ጠላትም በሰዎች በኩል ስንፍና ንግግር እንድትናገሩ ይዞ ሊመጣ ይችላል። ፍጹም ስለሌለ፣ የአገልጋይ ፍጹም የሚባል ስለሌለ፣ ይሄን እንግዲህ እዚህ ቦታ ላይ እንደ ሰከሩት ለምን ትሆኛለሽ ባላት ጊዜ አንተ የምትጸልይ ሰው እንዴት ትሳደባለህ አላለችም። ዛሬ እኛ ለአንድ ለአንድ ነገር እንቸኩላለን። አገልጋዮች ተሳሳቱ እንላለን። ነገር ግን አገልጋዮች ፍጹማን እንዳልሆነ ልነግራችሁ ፈልጋለሁ። ፍጹማን አይደሉም፣ ይሳሳታሉ። ስለዚህ አጠቃላይ ምንድን ነው? ያለማቋረጥ በመጸለይ በእግዚአብሔር ፊት የነገሮቻችን መልካም ነገር እንዲሆንልን ስንፈልግ ዘውትር እንጸልይ። ዘውትር የጸለየ ሰው አይወድቅም። ዘውትር የሚጸልይ ሰው ከድል ጋር፣ ከበረከት ጋር፣ ከእግዚአብሔር በረከት ጋር ይገናኛል። ያ ሰው ሰላሙ ይበዛል። ያቺ ሴት እረፍቷ ይበዛል። ሐና እረፍቷ የበዛ ሴት ናት። ያለማቋረጥ በመጸለይ፣ በእግዚአብሔር ፊት በመትጋት፣ ሁኔቶች እያለ በመትጋት፣ በእግዚአብሔር ፊት በትህትና በመቅረብ የልቧን መሻት ደግሞ እግዚአብሔር አሳልፎ ሰጠ። እግዚአብሔር አምላክ የልብ መሻትን አሳልፎ የሚሰጥ አምላክ ነው፣ የምንፈልገው ነገር። ስለዚህ ዛሬ ይህችን ቪዲዮ ለምትሰማ ለአንተ ላንቺ ማምለጥ መሻገር ይሁንልሽ፣ ይሁንልህ፣ ይሁንልህ። ስለዚህ በሚመጣ ፈተና ስንፍና ንግግር አገልጋይ ተናገረ በእኔ ላይ ብለህ ስፍራ የምትለቅ፣ church የምትለቅ ጀግናዎች ሞልቷቸዋል አላችሁ። ነገር ግን በእነሱ ላይ ምንም አይነት ነገር ማድረግ የለብንም። እኛ የምናመልከውን አምላክ እያመለከን መቀጠል ነው። ቅንን ፍርድ ፈርዶ አንድ ቀን መልስ ይመለሳል። እዚህ ጋ ሐና እዛ ጋ ተናቀች፣ እዚች ጋ ጣውንቷ ናቀች፣ እዚህ ጋ ኤሊ እግዚአብሔር ሰው ናቀ። እዚህ ጋ ከቁጥር 2 ላይ ደግሞ እግዚአብሔር አከበረ። እግዚአብሔር ለዛ ነው ያከበሩኝን አከብራለሁ፣ የሚንቁኝ ይናቃሉ ያለ። እሱ እንዳይንቀን። ስለዚህ የምትታመሙ ሰዎች የሚያማችሁ ቦታ ያዙና ልጸልይ። በእምነት ውሃ አዘጋጁ። በዚህ ውሃ ላይ ጸልያለሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በእምነት ይህንን ውሃ በእምነት ሲጠጡ ከያዛቸው ደዌ ከያዛቸው በሽታ ነፃ እንድትፈታቸው በኢየሱስ ስም ጸልያለሁ። ከዚች ሰዓትና ደቂቃ አንስቶ ቃል ሰምተናል። በዚህ ተስፋ ቃል መኖር እንድንችል ጸጋ አብዛልን፣ ምሕረት ጸጋ አብዛልን። በኢየሱስ ክርስቶስም ጸጋ ይብዛልን። በጌታ በኢየሱስ ክርስቶስም እንደሰማነው መኖር መቀጠል እንድንችል ምሕረት ይቅርታ ይከተለን። ይህ ቃሌ ተስፋ ቃሌ ለእያንዳንዳችን በኢየሱስ ክርስቶስም ለደከመነው ብርታት የሚሰጥ ስለሆነ ዘውትር መጸለይ እንድንችል፣ ዘውትር መቃተት እንድንችል የምንቃትትበት በኢየሱስ ክርስቶስም አቅም ጉልበት ሰጪ እግዚአብሔር መንፈሲ እያንዳንዳችን እንዲያገኝ ጸልየናል። በኢየሱስ ስም የሚያነቃቃ፣ የሚያበረታታ፣ ከድካም የሚያወጣ መንፈሲ ይህን ቪዲዮ ለሚሰሙና አሜን ለሚሉ ይምጣላቸው። በኢየሱስ ክርስቶስም በዚህ ሰዓት ታሞ በአልጋ ላይ ተንጠልጥሎ እግዚአብሔር ሆይ እያሉ ያሉ ውሃ በእምነት ይዞ በጭንቅ ውስጥ ቢኖሩም ከጭንቀታቸው ነፃ ይፈቱ። ከያዛቸው ደዌ፣ ከኩላሊት በሽታ፣ ከስኳር በሽታ፣ ከካንሰር በሽታ፣ ከደም ግፊት በሽታ፣ ዶክተሮች የሰጡት ስም እግዚአብሔር በዚህ ሰዓት በሀሳብ ውስጥ የከተታቸው በሽታ ከነሱ ለቆ እንዲሄድ በኢየሱስም ጸልየን። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በሰላም አሳድረን ደግሞ በሰላም አውለን። ከፍ በል በኢየሱስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ቀን በሆነባችሁ አገራት እንግዲህ በሰላም እግዚአብሔር ቀኑን ሙሉ ያስጨርሳችሁ። ምሽት በሆነብን አገር ደግሞ ሌሊቱ ሙሉ እግዚአብሔር በመኝቶቻችን ላይ በሰላም ያሻግረን። ሃሌሉያ። በሱ እርዳታ ስላለን ስንቶች ከመኝቶቻቸው ሲነቁ ነፍሳቸው የሚያጡት ብዙ ሰዎች አሉ። እኛ ግን በእግዚአብሔር ጥበቃ ተጠብቀን ስናድር ክብር ይሁንለት እንበል። ስለዚህ አሁን በእምነት የጸለያችሁት ጸሎት ወደ እግዚአብሔር ደርሰዋል። ስለዚህ ተባረኩ። ለብዙ ሰዎች እንዲደርስ የቪዲዮ ቀጥታ share አድርጉት። ተባረኩ። Share አድርጉ። መልካም ይሆናል። መልካም ይሆናል። ክብር ለእግዚአብሔር ይሁን። በእምነት እንደጸለያችሁ የልባችሁን መሻት ደግሞ አሳልፎ ይሰጣችኋል። የልባችሁን ትርታ እግዚአብሔር አምላክ አሳልፎ ይሰጣችኋል። የምትፈልጉትን ነገር አሳልፎ ይሰጣል። ሰጪው እሱ ነው። እኛ የምንጸልይ ሰዎች ነን። ስለሰማችሁ አመሰግናለሁ። መልካም ሌሊት፣ መልካም ምሽት ይሁንላችሁ። አመሰግናለሁ። ተባረኩልኝ። ተባረኩ። እግዚአብሔር ይባርካችሁ።
ጌታ ይባርካል።